በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እና ልጆች፣ ዛሬ አንድ አጭር የሆነ መልእክት፣ ትምህርታዊ መልእክት ማስተላለፍ እፈልጋለሁ። እንደ እግዚአብሔር ፈቃድ ትንሽ ደቂቃ ነው እና የመልእክቱ ርዕስ እኛ ኦርቶዶክሳውያን ዓለምን ለመዋጀት ዳግም የተጠራንበት አጋጣሚ የሚል ነው። ብርሃን ራሱን ካላጠፋ በጨለማ ሊሳደድ አይችልም። ኦርቶዶክሳዊም እንደዚሁ ግለሰብ ማህበረሰብ በነፃ ፈቃዱ ከኦርቶዶክሳዊነት ካልወጣ ዓለም አያሸንፈውም። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ዓለም እኔን ጠልቷል፣ እናንተንም ይጠላችኋል። እኔን ፈጣሪውን መድኃኒቱን አምላኩን ከጠላ የኔ ወዳጅ የሆናችሁ እናንተ ትጠላላችሁ። መጨረሻ ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይለናል ጌታችን። እንዲሁም የስጋ መከራን ተሰቅቀን ከፈቃዱ እንዳንወጣ እንዳንፈራ ሲያስጠነቅቀን እናንተስ ስጋን የሚገሉትን አትፍሩ፣ ይልቁንም ስጋና ነፍስን አዋህዶ በሲኦል ሊቀጣ የሚችለውን እግዚአብሔርን ብቻ ፍሩ ብሎ እኛን የሚያሸንፈን አንዳች ነገር በዚህ ምድር እንደሌለ ነግሮናል። ይህም በሚመለከት ብዙ ዓለማዊ ትምህርት፣ ብዙ የአእምሮ አጠባ፣ ብዙ ስሁት ርዕዮት፣ ብዙ የሐሰት ትርክት፣ ብዙ ምክርና ምሪት በዚህ ዓለም ስላለ ብዙዎች ስተዋል። መካዳቸውን እንኳን ሳያውቁ ካዲዎች የሚኖሩትን አይነት ይኖራሉ። ካዲዎች የሚፈላሰፉትን ፍልስፍና፣ ንግግር፣ ምኞትና ድርጊት ይከተላሉ። የዚህ መነሻው ምንድን ነው? እኛ ኦርቶዶክሳውያን ከዚህ እንዴት ራሳችንን ጠብቀን ዓለምን ለመዋጀት እንስራ የሚል ነው። እንግዲህ የሰው ልጅ ሕይወቱም ሞቱም የሚጀምረው በአስተሳሰብ ነው። ትምህርት ሁለት አይነት ነው። ዋና ዋና ዘርፍ ሲከፈል የህይወት ትምህርትና የሞት ትምህርት አለ። የህይወት ትምህርት ከእግዚአብሔር የተገኘ ትምህርት ነው። የሞት ትምህርት የሰው ልጆች ጠላት ከሆነ ከዲያብሎስ የተገኘ ትምህርት ነው። እግዚአብሔራዊ ትምህርት እግዚአብሔራዊ ሐሳብን ያስከትላል። እግዚአብሔራዊ ሐሳብ እግዚአብሔራዊ የሆነ ቁርጥ ሕሊና የማድረግ የመፈለግ የመሻትን ያስገኛል። ይሄ ብርሃን ወደ ብርሃን የሚመራ ነው እግዚአብሔራዊ ትምህርት። ያ ቁርጥ ሕሊና ወደ ድርጊት ይቀየራል። ይሄው ትምህርት በጠላት ሲነገር ሰይጣናዊ ትምህርት ይሆናል። ሰይጣናዊ ትምህርት ሰይጣናዊ ሐሳብ ያሳስባል። ሰይጣናዊ ሐሳብ ለሰይጣናዊ ድርጊት ቁርጥ ሕሊና እንድንይዝ ያደርገናል። ሰይጣናዊ ቁርጥ ሕሊና ወደ ሰይጣናዊ ግብር ወይንም ድርጊት ይቀየራል ማለት ነው። ይህንን ለመረዳት የሔዋን እናታችንን እና የአዳምን ሕይወት በገነት በነበሩ ጊዜ ነበራቸው እንመለከታለን። በመጀመሪያ እግዚአብሔር አምላክም በምስራቅ በኤደን ገነትን ተከለ፣ የፈጠረውንም ሰው ከዚያ አኖረው ይለናል ዘፍጥረት ምዕራፍ 8 ቁጥር 9 ላይ እግዚአብሔር አምላክም ለማየት ደስ የሚያሰኘውን ለመብላት መልካም የሆነውን ዛፍ ሁሉ ከምድር አበቀለ፣ በገነት መካከል የሕይወትን ዛፍ መልካምንና ክፉን የሚያስታውቀውንም ዛፍ አበቀለ ይላል። እግዚአብሔር ይህን ካረገ በኋላ ለሰው ልጅ ትእዛዝን ይሰጣል። በዚሁ በዘፍጥረት ምዕራፍ 15 እስከ 18 ወንዞቹን አራቱን ገነትን የሚያጠጡ ወንዞችን ከገለጸ በኋላ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው። እንግዲህ ይሄ ትምህርት ነው፣ ትእዛዝ ትምህርት ነው። ይሄን አታድርግ፣ ይሄን አድርግ። በዚህ ትምህርት መሰረት ጌታ እንዲህ አለ፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህ። እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት። ቁጥር 18 ላይ ይህን ካለ በኋላ አዳምና ሔዋን በእግዚአብሔር ትእዛዝ መኖሩን ቀጠሉ። የመጀመሪያው ትምህርት የአትብላ ያለውን ዛፍ መሸሽ ነው። ብርሃናዊው ትምህርት የሚገለውና ሕይወት የሚሆነውን ለይቶ ካሳየ በኋላ የሚያጠፋውና የሚገለውን እንዳይነካ ነገረው። በዛ ትምህርት መሰረት የአዳምና ሔዋን ሐሳብ ወደ ዕፀ በለሱ በተመለከቱ ቁጥር ሞትን ያስባሉ። ሞትን በማሰባቸው የሐሳብ ቁርጥ ሕሊና ሆኖ የሽሽት ቁርጥ ሕሊና፣ ያለ መንካት ቁርጥ ሕሊና ሆኖ ዕፀ በለሱን ሲሸሹ ሳይመኙ ኖሩ። ስለዚህ ድርጊታቸው መሸሽ እንጂ መንካት፣ መሸሽ እንጂ መመኘት፣ መሸሽ እንጂ መብላት አልነበረም። ታዲያ ይሄን ትምህርት የሚያፈርስ ሰይጣናዊ ትምህርት ወይንም የጨለማ ትምህርት መጣ። እሱም ከሰይጣን የተገኘ ነው። በዘፍጥረት ምዕራፍ 3 ከቁጥር 3 እስከ 7 እንዲህ ብሎ አስተማራቸው። አዲስ ትምህርት፣ አዲስ ሐሳብ፣ አዲስ ቁርጥ ሕሊና፣ አዲስ ድርጊት እንዲያደርጉ ገፋፋቸው። እንዲህ አለ፣ ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም አለን ብላ ሔዋን ለእባብ ነገረችው። እባብም ለሴቲቱ አላት ሞትን አትሞቱም። ተመልከቱ፣ የመጀመሪያው ትምህርት ትሞታላችሁ ነበረ። ሁለተኛው ትምህርት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ድሮ ትሸሽ የነበረውን ይህን ትምህርት ከሰማች በኋላ ቁጥር 6 ላይ ይህን ቅጠል ስታይ ትሸሽ የነበረዋ ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። ሁለቱም ዓይኖች ተከፈቱ፣ ራቁታቸውን እንደሆኑ አወቁ ይላል። ተመልከቱ። ይህ የመጀመሪያው ትምህርት ትሞታላችሁ ነው። ሐሳቡ እንሞታለን ነው። ሁለተኛው ትምህርት እግዚአብሔር ትሆናላችሁ ነው። ሐሳቡ እግዚአብሔር እንሆናለን ነው። የእግዚአብሔር የመሆን ምኞት፣ ፍትወት በለስን ለመብላት ቁርጥ ሕሊና ሰጣቸው። ትምህርት ሐሳብን ይወልዳል። ሐሳብ ቁርጥ ሕሊና፣ ቁርጥ ሕሊና ድርጊት። ይሸሹት የነበሩትን ነገር መልካም እንደሆኑ አዩ። መልካም አይደለም ግን መልካም መሰላቸው። ለምን? በሰሙት ልክ በሰሙት ትምህርት በአእምሯቸው ያ መርዝ ሕይወት የሚሰጥ መስሎ ታያቸው። ልክ በ1966 የኢትዮጵያ ተማሪዎች ንጉሥ ሲገሉ፣ ጳጳስ ሲሰቅሉ፣ ስርዓት ሲቀይሩ ኢትዮጵያ ገነት እንደምትሆን መስሎ እንደታያቸው፣ ስለዚህ ራሳቸውን ለሞት ለአደጋ አሳልፈው ሲሰጡ፣ ወንድሞቻቸውንም ሲገሉ በተቃራኒው የኖሩት ያ በምናብ ለሀገራቸው ያላቸው ምኞት ነበረ። ለኋለኞቹ በዘር በብልጠት ለመበልጸግ ሳይሆን በእውነት ለሌላ ለመሞት ይታገሉ የነበሩ ምንም ትምህርቱ ስህተት ቢሆን የመምህሩን ስህተት ተከትለው ሕይወት የሚነጥቀውን ኮሚኒዝም ሕይወት ይሰጣል ብለው አምነው ዕፀ በለስ የሆነውን ክደት እግዚአብሔር የለም ብሎ በ dialectical materialism ያመኑት ልክ እንደ እናታችን ሔዋን እንደ አባታችን አዳም በክፉ ትምህርት ከህይወት ወደ ሞት ተጓዝን። ስለዚህ ትምህርት፣ ሐሳብ፣ ቁርጥ ሕሊናና ድርጊት ሁሌ ተከታትለው የሚገኙ ነገሮች ናቸው። በዘፍጥረት ላይ እንደተመለከትነው አትብላ የሚለውን ትምህርት የተቀበለ ሳይበላ የዳነው አትብላ ብሎ ያዘዘው አዛዥ ወይንም አስተማሪ እውነተኛና ፍጹም እግዚአብሔር ስለሆነ ነው። ሁለተኛው ብላ ብሎ ያሳተ የስህተት አስተማሪ ድሮም ስሁት የነበረ ከእግዚአብሔር የተጣላ ከመንግስተ ሰማያት የተሰደደ ውዱቅ ነው። ከውዱቅ ተምረው ወደቁ። ሔዋንና አዳም ከክፉ የጨለማ ትምህርት ተምረው ወደቁ። እኛም በዚህ ዘመን ከካዱ ምዕራባውያን፣ ከካዱ ማቴሪያሊስቶች፣ ከካዱ ዳርዊኒስቶች ተምረን ወደቅን። እነሆ የመውደቃችን ምልክት ዘር እንቆጥራለን። ሀገራችን እንደ አዲስ ለመስራት አንዱን ማጥፋት፣ አንዱን እምነት መደምሰስ፣ አንዱን እውነት ማጥፋት፣ አንዱን ታሪክ መደለዝ፣ የሐሰት መፍጠር፣ የሐሰተኞች ማህበር መመስረት፣ ይህ ከዲያብሎስ የተማርነው የዲያብሎስ ልጆች ያስተማሩን ትምህርት ወስደን ክፉ ምኞት ተመኝተን ምኞታችንን ለማሳካት ቁርጥ ሕሊና ይዘን ያን አዲስ ምኞት እውን ለማድረግ እነሆ እንገዳደላለን፣ እንጠፋፋለን፣ እንሰዳደዳለን። አንዱ አንዱን ያሳድዳል፣ አንዱ በአንዱ ላይ ይዋሻል፣ አንዱ ሌላኛውን ይከሳል። ስለዚህ ይህ የብርሃን ትምህርት ሳይሆን የክፉ ትምህርት ነው። ወጣቱም አመንዝራ፣ ሱሰኛ፣ ዘረኛ፣ ሰነፍ፣ ስራ ማይሰራ፣ ፋሽን የሚከተል፣ በየስታዲየሙ game እየዋለ የሚጮህ የሆነው ክፉ የክፉዎች ክፉ የሱታን ትምህርት ስለተማረ የሚያስደስተው እነሱን መምሰል ባዕዳንን መምሰል ነው። ስለዚህ እኛ ኦርቶዶክሳውያን ይህን የሔዋንና የአዳምን ከእግዚአብሔር ተምሮ በቅድስና እግዚአብሔርን መስሎ መኖር፣ ከሰይጣን ጠላት ተምሮ በክፋት በርኩሰትና በኃጢአት ሰይጣን መስሎ መኖር በተግባር በዛሬው ዓለም ምን መልእክት አለው? በዛሬው ዓለም ለእግዚአብሔር ቤተ ክርስቲያን የሰጠችንን ትምህርት ተቀብለን የምንኖርበት ጊዜ አለ። አዳምና ሔዋን በገነት እግዚአብሔር የነገራቸውን ተቀብለው በሰላም እንደኖሩ ሁሉ እኛም እግዚአብሔር የሰጠንን ተቀብለን በቤተክርስቲያን በኩል የነገረን ተቀብለን የምንኖርበት ዘመን ነበረ። ሰይጣን መጥቶ ሔዋንን የለም ያ የመጀመሪያው ትምህርት ስህተት ነው እንዳለ ሁሉ አሁንም ከምዕራባውያን መጥተን እናንተ ኢትዮጵያውያን የምታምኑት፣ የምትኖሩት፣ የምትመሩበት መንገድ ሁሉ ትክክል አይደለም ብለው ሲያስተምሩን እኛም ሳትን። በስህተቱ ምክንያት ከክፉ ሊቃውንት ከሐሰተኛ የእምነት መሪዎች ተምረን ወደቅን። ሔዋን የዋሂት ነበረች፣ ሌላ አታውቅም። የመጀመሪያውን ትምህርት ብቻ ተምራ ተገዳዳሪ ሐሳብና ትምህርት ወደ አእምሮዋ ሳትመጣ ትኖር የነበረች በሐሳብ ድንግልና ያላት ለእግዚአብሔር ታዛዥና ተገዢ ነበረች። እቺን የዋሂት እግዚአብሔር ትሆኛለሽ ብሎ አስሷታል። በዛው አንጻር እኛም የዋሃን ኢትዮጵያውያንን ትሰለጥናላችሁ፣ ትበለጽጋላችሁ፣ ታድጋላችሁ ብለው ያሳቱን፣ ከእግዚአብሔር የለዩን፣ እርስ በርስ እንድንገዳደል ያደረጉን፣ ደስታ ነው ብለው ዝሙቱን፣ ርኩሰቱን፣ ሱሱን፣ ክፋቱን፣ መዝናኛ ነው ብለው ጩኸቱን ያስተማሩን ሌሎች ባዕዳን ናቸው። እግዚአብሔራዊ ማያችንን መነጽራችንን ነጥቀው ጨለማ መነጽር ያደረጉልን እነዚያ በራሳቸውም በክፋት የበለጸጉ የጨለማ ልጆች ናቸው። ሔዋን ይህ የምትፈራው ቅጠል የምትጠላው ቅጠል የእግዚአብሔርን ትምህርት ተቀብላ በምትኖርበት ዘመን ሁሉ ስትጸየፈው የነበረውን ዕፀ በለስ እግዚአብሔር ያደርግሻል የሚል ቃል በጆሮዋ ሲገባ፣ በአእምሮዋ ሲመላለስ፣ በልቦናዋ ሲያድር በለስን ከመሸሽ በለስን ወደ መጎምጀት ለተሸጋገረች ሁሉ እኛም የተቀደሰ ዘመናትን የኖረ አስተምህሯችንን ጥለን በምዕራባውያን ትምህርት ጎመጀን፣ ኦርቶዶክሳውያንን ናቅን፣ ለዲሞክራሲ፣ ለእኩልነት፣ ለፍትህ፣ ለልማት አትሆንም አልን። ይህ ጠላት ያስተማረንን መነጽር አደረግን። ሰው ሁሉ የሚያየው በተደረገለት መነጽር ልክ ነውና መልካም ከእግዚአብሔር የተገኘ መነጽር ያደረግን ዘመን ለእግዚአብሔር ፈቃድ እንኖር ነበር። እግዚአብሔርን የካዱ ሰዎች አዲስ መነጽር ባደረጉልን ጊዜ ግን መነጽሩን እንዳረጉልን ሰዎች ለመኖር ጥረት አደረግን፣ አምላካችንን ተውን። ስለዚህ እንግዲህ ከተያዝንበት ዓለማዊ እስራት እንዴት እንላቀቅ ስንል መጀመሪያ ሰው የሚጠፋው ፍጹም የሆነ አምላኩን ትቶ የሐሰት እውቀት ገንዘብ ሲያደርግ ነው። የሐሰት እውቀት፣ በሐሰት እውቀት የተባለ ከንቱ የዚህ ዓለም መላምታዊ የሆነ ሀልዎት ላይ የተመሰረተ theory ላይ የተመሰረተ ነገር ውስጥ መኖር፣ በዛ theory፣ ዓለማዊ theory፣ በዓለማዊ ሀቲትና ማነው የሀልዎት ስንኖር በአእምሮ ጠባይ፣ በአይን በማየት፣ በመዳሰስ፣ በመስማት፣ በመቅመስ፣ በዚህ በስጋ መስኮቶች የምናውቃቸው እውቀቶች ላይ ብቻ ተመስርተን በዚህ በአእምሮ ጠባይ የማይታወቀው ሁሉ እንደሌለ መካድ እንጀምራለን። ክደናለን ብዙዎቻችን። ያን ፍጹም እውቀት የተወ፣ የሐሰት እውቀት ገንዘብ ያደረገ፣ በአእምሮ ጠባይ ብቻ የሚታወቀውን ያመንና በመገለጥ ያለውን የካደ ሁሉ ተስፋ ቢስ ስለሚሆን ዛሬውኑ እዚሁኑ ለመርካት ደስታ ለማግኘት ይጥራል። ከእግዚአብሔር ተለይቶ የስጋ ደስታን ፍለጋ ይባዝናል። በዚህ የተነሳ ደስታን ስለማያገኝ ወደ ሸማችነት፣ ወደ ፈጂነት ወይም consumerism ወደምንል እረፍት የሌለው አዲስ ነገር ማየት፣ አዲስ ነገር መመኘት፣ አዲስ ነገር ማንበብ፣ አዲስ ነገር መብላት፣ አዲስ ነገር መልበስ፣ አዲስ ነገር ለመቀባጠር መቸኮል፣ በእነዚህ አድናቆትን ማግኘት ወይንም አዲስ ጣዕም በመቅመስ የተደሰትን እንዲመስል ተስፋ ያጣች ነፍስ ስለምትባዝን ወደ ፈጂነት እንሄዳለን። Consumer ስንሆን ወይንም ፈጂ ስንሆን አንድ ሰው ለመሸመት ገንዘብ ይፈልጋል፣ ሀብት ይፈልጋል። ፍጹም የሆነ እርካታ ስለሌለው እርካታውን የሚፈልግ በንጽጽር ስለሆነ አጠገቡ ካሉ ሰዎች ሁሉ መብለጥ ይፈልጋል። ለመብለጥ ይሻማል። ሽሚያ ስስትን በልቦና ያሳድራል። ስስት በልቦና ካደረ ተገዳዳሪ፣ ተካፋይ፣ የሚካፈል ሰውና አካል እንዳይኖር የሰውን ልጅ እስከ መቀነስ ተግቶ ይሰራል። ቀጥሎም ሽሚያ እና ቅሚያ ባለበት ጥላቻ አለ። ጥላቻ ካለ ሽሚያ ላይ የተመሰረተ ግንኙነት ማሸነፍን ብቻ ስለሚያስብ፣ ተመጋጋቢ ህይወታዊ አንድነትን ሳይሆን ማሸነፍን ብቻ ስለሚያስብ፣ በማሸነፍ ፍትወት ውስጥ ስለሚወድቅ ጥላቻ፣ ጦርነትን መዘጋጀት ይሄ ሁሉ ይመጣል። ሽሚያ፣ መለያየት ዘረኝነትን ይፈጥራል። ለመሻማት ሰው በቡድን መደራጀት ሲፈልግ ወይ በቋንቋ ወይ በቀለም ወይ በመልክዓ ምድር ወይ በእምነት መደራጀት ይጀምራል። ሌሎቹን ለማሸነፍ በግል ፍትወቱ ያለው ሽሚያ የቡድን ፍትወት ሆኖ ወደ ሽሚያና ጦርነት ይገባል። ይህ ወደ ፍጹም ክደት ያደርሳል፣ ግድያን ያስከትላል። በሀገራችን ኢትዮጵያም የተፈጠረው ይሄ ነው። ሰዎች መሬት ለማስፋት፣ ሀብት ለማካበት፣ ከሰው በላይ ለመሆን ሲሉ የኔ የኛ የሚባል ቡድን ፈጥረው የኔ የሚሉትን ሰብስበው እነዚያ የሚሉትን መፍጀት ውስጥ ገቡ። ይሄ በሻሸመኔ፣ በኮፈሌ፣ በዶዶላ፣ በባሌ፣ በምስራቅ ሐረርጌ፣ በምዕራብ ሐረርጌ፣ በድሬዳዋ፣ በጅጅጋ፣ በአጣዬ፣ በማይካድራ በሁሉም ቦታ የሚፈጸመው የክርስቲያን ፍጅት ማሰብ። ቀጥሎም አንዱን ብሔር ለማሳነስ ሌላውን ከፍ ለማድረግ፣ አንዱን ሃይማኖት ለማጥፋት ሌላውን ለማጉላት የሚሰሩ ባለስልጣኖች የበዙት ከዚህ የሐሰት እውቀት የተነሳ በዚህ ዑደት ውስጥ መሄድ ነው። ይህ ዘረኝነት ሴኩላሪዝም ወይንም ጽንፈኛ የሚባለው መነጽር እንድናረግ፣ ይህም ማለት ነው ተስፋ ቢስነት፣ የሆድ ባሪያ፣ የዝሙት ህይወት፣ ግብረ ሰዶማዊነት፣ ሰውም በዝንጀሮ አምሳል የራሱን ገደል አስከብሮ የሰው ሀብት ዘርፎ እንደሚኖር አራዊት ሰው ሰውን የሚያጠፋበትን ዘመን ይፈጥራል። ይህ በሀገራችን ተፈጥሯል። ስለዚህ መፍትሄው ምንድን ነው? መፍትሄው ምንድን ነው? ከዚህ ዑደት ለመውጣት ከተያዝንበት እስራት ለመፍታት ከፈለግን ይህን የሐሰት እውቀት በእውነት እውቀት መቀየር። የእውነት እውቀት ከየት ይገኛል? ከእግዚአብሔር። የሚታወቀውን የሚታየውን ብቻ ተቀብሎ የመገለጥ ትምህርትን ለሚክዱ ሰዎች የመገለጥ ትምህርት ልዕልናን በህይወት በትምህርት ማስተማር ከኦርቶዶክሳዊት ተዋሕዶ ቤተክርስቲያን ፍጽምት ከሆነች ሰው ያልተጠበበባት መለወጥ መቀያየር የሌለባት ቅድምና ያላት በዶግማ የተጠበቀች እግዚአብሔር የገለጣት በሱ የመገለጥ እውቀት ምን ያህል የላቀ እንደሆነ ማሳየት። የስጋ ደስታ እግዚአብሔር ለሌላቸው ሰዎች ደስታ ፍትወተ ስጋን ርኩሰትን ብቻ እንደሆነ በማሳየት መንፈሳዊ ደስታ በተስፋ መደሰትን ማስተማር ማሳየት አርአያ መሆን። ቀጥሎ ፈጂነት ወይንም ሸማችነት consumerism፣ አዎ ይበቃኛል፣ በልክ ልኑር፣ ጾም፣ ምጽዋት፣ ስግደት፣ በልክ መኖር፣ በተስፋ መኖር፣ ህብረታዊ አንድነትን እንደ ደስታ ምንጭ በመውሰድ ከፈጂነት መራቅ። ስስት የሚመጣው በፈጂነት ስለሆነ ፈጂነትን ወይንም ሸማችነትን ወይንም አልጠግብባይነትን ስናቆም ስስትና ሌላውን የማሳደድ ጥላቻ ይቀራል። ጦርነት እንኳ ቢኖር ለመዝረፍ ሳይሆን እውነትን፣ እውነተኛ ትምህርትን፣ እውነተኛ ህይወትን፣ የክርስቶስ ምስክርነትን ከምድር ላይ የሚደመስሱትን ክፉዎች የሰይጣን መሳሪያን ለመስበር ለመከላከል የሚደረግ የተቀደሰ እግዚአብሔር የሚወደው የሰማዕትነት መንገድ ነው። በዚህ መንገድ ላይ ዘረኝነት የለም። በዚህ መንገድ ላይ ክደት የለም። በዚህ መንገድ ላይ ግድያ የለም። በዚህ ላይ ዘረኝነት አለ ቢባል እንኳን ክርስቶስን የመምሰል ሂደት ነው። እሱ ደግሞ ለጥቂቶች የቆመ ሳይሆን በእጁ የፈጠራቸውን ሰው ሆኖ የሞተላቸውን ሁሉ ነፃ ማውጣት ነው። ኦርቶዶክሳውያን ጦርነትም ቢሆን ቁጣም ቢሆን ለማዳን እንጂ ለማጥፋት ስላልሆነ እሱን በእውነት ክርስቲያናዊ ደስታን በማስተማር በመጠን በመኖር ለጋስነትን ህይወት ምድር ለሁሉ ትበቃለች ብሎ በማመን ለስስት ግን አቅም ስስትን አቅም ማሳጣት። ክርስቶስና አባቱ አንድ በሚያደርጋቸው አንድነት ልክ ፍቅርን መያዝ፣ እኔና አንተ አንድ እንደሆን እነሱም በእኛ ፍጹም አንድ ይሁኑ ብሎ ጌታችን ዮሐንስ ወንጌል እንዳስተማረን ለአንድነት መስራት። በዚህ ውስጥ ስስት የለም። በዚህ ውስጥ ጥላቻ የለም። ስለዚህ እኔ ቅዱስ ነኝና ቅዱሳን ሁኑ የሚለውን የእግዚአብሔርን ቃል እያሰቡ በመኖር ይህንን የጥፋት መንገድ መዝጋት ማድረቅ ይቻላል። ያዕቆብ 4:17 እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ትሆናለች እንዳለ የጠፋንበትን መንገድ ባጭሩ ካየን የምንመለስበትንም ከጠቆምን ይህን ሰምቶ ራሱን ለመቀየር ዓለምን ዋጅቶ ለሌሎች አርአያና ብርሃን ለመሆን የማይነሳሳ ኦርቶዶክሳዊ ወይንም ክርስቲያን ይህ ቃል ይህ መልእክት አዎ እንዳይወቅሰው ይጠንቀቅ። ኦርቶዶክሳዊ ለመሆን ለኦርቶዶክሳዊ ሉላዊነት ራስን ወደ ተገቢ መሳሪያነት መቀየር ያስፈልጋል። ዓለም ዓለማዊነትን፣ የነዳርዊን ትምህርትን፣ dialectical materialism ን፣ ሽሚያን፣ ሸማችነትን ሉላዊ ወይንም ዓለም አቀፋዊ ለማድረግ በሚሮጥበት ዘመን እኛ ኦርቶዶክሳውያን ያንን ዋጅተን እውነተኝነትን፣ ከእግዚአብሔር ጋር መኖር፣ ህብረታዊ አንድነትን ሉላዊ ለማድረግ መነሳሳት ይኖርብናል። ዓለምን መዋጀት ይሄ ነው። የረቀቀ ሌላ ነገር የለም። በዚህ ጊዜ መፍጠር፣ ጊዜ መፍጠር፣ ጊዜም በከንቱ አለማባከን። ሁለተኛ ከመረጃ ፈጂነት ወደ አመንጭነትና ተጠቃሚነት ራስን መለወጥ። ሶስተኛ ከጭፍን ገልባጭነት ነፃ መውጣትና በተዋህዶ መተማመኑን ማረጋገጥ። ሰው በቀጥታ የሰማውን ሁሉ ከማድረግ ተቆጥቦ የቅድስት ቤተክርስቲያንን ትምህርት፣ የቅዱሳንን ሕይወትና ገድል መመሪያው አድርጎ እንዲኖር ማድረግ። አራተኛ ቲፎዞነት የምንለው በጭፍን መከተል ምን ማለት እንደሆነ፣ ቲፎዞነትና ደቀ መዛሙርትነት ይለያያል። ደቀ መዛሙርትነት ፍጹም የሆነውን ክርስቶስ መከተል ሲሆን፣ ቲፎዞነት የግል ጀግና እያበጁ በጭፍን እንደ መንጋ መከተል ነው። ከዚህ መራቅ፣ ከብዙ አስተያየትና በጎ ሐሳብ ጥቂት መልካም ድርጊት እንደሚበልጥ ተገንዝቦ ተግባራዊ ማድረግ። መክብብ 10:18 ተግባር በፍጥረታት ተግባር በመፍታት ጣራው ይዘብጣል፣ በእጅም መታከት ቤት ያፈሳል እንዲል ሰው ከመታከት ራሱን አርቆ በተግባር በሐሰት እውቀት ከተባለ የዚህ ዓለም ከንቱ መለፍለፍ ርቆ ክርስቶስን አእምሮ ቤተክርስቲያንን ማያ አድርጎ ዓለምን መዋጀት። ሰዎች ከደመና በታች ቢሆኑ ፀሐይ የሌለች አይምሰላቸው እንዳለ ቅዱስ ዮሐንስ አፈወርቅ፣ እኛም በሃይማኖታችን ባለመጽናታችን፣ በጣም ባለመቅመሳችን፣ ባለመረዳታችን የተነሳ እውቀት በእኛ ላይ የሌለ፣ በእኛ ቤት የሌለ፣ ሁሉ ነገር ከምዕራብ ይመጣ አስመስለን ጭፍን ባጭነት ራሳችንን ከማጥፋት እንቆጠብ። የአባቶቻችን አምላክ እግዚአብሔር ይርዳን። እግዚአብሔር ይስጥልኝ። ሰላም ያገናኘን። አሜን።